ሰላም የአዲስ ሕይወት ፕሮግራም ተከታታዮች፣ በተለመደው ሰዓት ዛሬ ተገናኝተናል። እንግዲህ በፌስቡክ page ኣችን ድረገጻችን ላይ New Life EBS TV ላይ የተለያዩ ሜሴጆች እና መረጃዎች ትልኩልናላችሁ። በዚህ መሰረት አብዛኞቻችሁ ስለ አንጀት ካንሰር ምንነትና የሕክምና ሂደት አጠቃላይ እንድነግራችሁ የተለያዩ ጥያቄዎች አቅርባችሁ ነበር። በዚህ መሰረት ዛሬ እንግዲህ የምገኘው እዚህ ምኒልክ ሆስፒታል ነው። ምኒልክ ሆስፒታል እንግዲህ ከአንጀት ካንሰር ጋር በተያያዙ ቀዶ ሕክምና ከሚሰራባቸው የመንግስት ሆስፒታሎች አንዱ ነው። ዛሬ እዚህ የምንገኘው እንግዲህ በዚህ በቆይታችን የቀዶ ሕክምናውን ሂደትና አጠቃላይ ሕክምናውን የምናሳያችሁ ይሆናል። በተጨማሪ ደግሞ ብዙዎቻችሁ የጠየቃችሁት ኬሞቴራፒ ላይ ያሉ ሰዎች ምን አይነት አመጋገብ በተለይ ከአንጀት ካንሰር ጋር ተያያዥነት ሕክምና ላይ ኬሞቴራፒ ላይ ያሉ ሰዎች ምን አይነት ምግብ መብላት አለባቸው፣ ምን መብላት የለባቸውም የሚለውንም በጥያቄያችሁ አድርሳችሁናል። እንግዲህ እሱንም በዚህ ፕሮግራም የምናካትት ይሆናል። ቆይታችሁ እናንተ ከአዲስ ሕይወት ጋር አድርጉ።
ቁጥሩ የዚህን ያህል ይሆናል ብሎ ማስቀመጥ ባንችልም በሀገራችን በርካታ ሰዎች ለአንጀት ካንሰር ተጋላጭ ሆነው መፍትሄ ፍለጋ በየሆስፒታሎቹ ደጅ ይጠናሉ። ምንም እንኳን በአብዛኛው ያለው ስምምነት በእድሜ የገፉ ሰዎች ላይ የሚታይ የካንሰር አይነት መሆኑ ቢጠቀስም በእኛ ሀገር እየታየ ያለው ሁኔታ በወጣትነት እድሜ ክልል ውስጥ ያሉ ሰዎች ለአንጀት ካንሰር ተጋላጭ መሆናቸውን ነው።
West ምንለው አውሮፓና አሜሪካ ከ100% 5% ናቸው ከ40 ዓመታቸው በታች ካንሰር የሚጠቁት። የእኛ ጥናት የሚያሳየውን ግን ወደ 33% አካባቢ ናቸው ከመቶ ከ40 ዓመት በታች ያገኘ ናቸው እና ብዙ ነው። ለምንድን ነው እንደዚህ የሆነው ለማለት ያው ዝርዝር ጥናት ያስፈልገዋል። ምናልባትም
ብዙ ዓመት የተጠራቀመ data
እሱም ያው ግን ጥናቱም የብዙ ዲስፕሊኖች የ surgeon ኦች ብቻ ሳይሆን የጋስትሮኢንተሮሎጂስቶችም የፐብሊክ ሄልዝ ባለሙያዎችም፣ ምክንያቱም ብዙ factor ኦች አሉ። አሁን የኛ ሀገር ካንሰር በዝቷል። ካንሰር የበዛበት ምክንያት ምንድን ነው? አሁን በዝቶ ነው ወይስ ሰው የመታከም አቅም የተሻለ ሪፈራል፣ colonoscopy አሁን ድሮ አንድ ወይም ሁለት ቦታ ነበር።
የምርመራ
አሁን በየቦታው colonoscopy አለ፣ ባለሙያዎችም አሉ። ያው የጤናው ሽፋኑም የተሻሻለ ነው እና ብዙ factor ኦች አሉት እና ካንሰሩ በትክክል በዝቶ ነው ወይስ የተሻለ ወደ ሕክምና የመምጣት አዝማሚያዎች ስላሉ ነው የሚለው ነገር ለማየት ወጣትም የበዛበት ምክንያት በትክክል በዝቶ ነው ወይስ population ኑ ስለበዛ ነው የሚሉ ብዙ እንትኖች ስላሉ ያው ዝርዝር ጥናት በተለይ ሰፋ ያለ ጥናት መደረግ ያለበት ይመስለኛል።
ለአንጀት ካንሰር ሕክምናና ስለሚያመጣው ለውጥ ከማውራታችን በፊት እስቲ በጥቂቱ ስለ በሽታው ምንነት እንከታተል።
ያው የአንጀት እጢዎች በሁለት እንከፍላቸዋለን። Benign ወይም ደግሞ ቀለል ያለ ያን ያህል ብዙም ችግር የማይፈጥርም ብዛት የሌለው በሽታ አለ። ግን በአብዛኛው ከ95% ካንሰር የምንላቸው የአንጀት ካንሰሮች እና የአንጀታችን የውስጥ ግድግዳው ላይ እንደ እብጠት ሆኖ እንደ ብጉር ሆኖ የሚነሱ እጢዎች ናቸው። በሂደት ግን እያደጉ እያደጉ ይመጡና ሙሉውን ግድግዳውን ይይዙታል። ከዛ በኋላም ወደ ንፍፊት እና በደም ደግሞ ወደ የተለያዩ ሰውነታችን አካሎች የሚሰራጩ ለሞት ሊያደርሱ የሚችሉ የህመም አይነት ነው።
የአንጀት ካንሰር ስር እስኪሰድ ድረስ ምንም አይነት ምልክት አያሳይም። አንዴ ምልክት ማሳየት ጀመር ማለት ደግሞ በሽታው መስፋፋቱን ማሳያ ነው። ታዲያ ምንም ምልክት አለማሳየቱ ችግሩ እንዲስፋፋና በሕክምና የመዳን እድሉን ይቀንሰዋል። የሕክምናው ሳይንስ እንደሚለው ለአንጀት ካንሰር ተጋላጭ የሚሆኑ በእድሜ የገፉ ሰዎች ናቸው። ከ45 እስከ 50 የእድሜ ክልል ውስጥ የሚገኙ ሰዎች የኮሎኖስኮፒ ምርመራ የግድ ማድረግ እንዳለባቸው ያስቀምጣል።
አሁን ምልክቶቹ እንግዲህ ቅድም ያነሷቸው ምልክቶች ከአሜባ ጋር ይመሳሰላሉ እና አንዳንድ ሰው በተደጋጋሚ አሁንም ለአሜባ እየተባለ ሲታከም እና በዛ ምክንያት ወደ ሕክምና የሚመጣበትን ጊዜ ይዘገያል ወይ ደግሞ በሙያው ስለዚህ እውቀት ያላቸው በተለይ gastroenterologist የሚባሉ አሉ፣ colonoscopy የሚሰሩ ባለሙያዎች ወይም እነሱ ጋር የመቅረብ እድሉ ያነሰ ይሆናል እና አሜባ አንዴ ከታከምከው እና ንጽህና ከተጠበቀ የ2 ሳምንት ከ2 ሳምንት በላይ መብለጥም የለበትም ህመም። ስለዚህ አንድ ታማሚ ከ2 ሳምንት በላይ ወይም አንድ ወር እና ከአንድ ወር በላይ የአሜባ ምልክቶች የሚታዩት ከሆነ የግድ ወደ ሕክምና መሄድ አለበት። ይሄን እንግዲህ ምልክት ላላቸው ሰዎችም ነው የምንለው። ግን ይህን በሽታ ቶሎ ለመድረስ የሚቻለው ግን ምልክት ከታየ ሳይሆን ሳይታይ በፊት መመርመር መቻል አለበት ያን ሰው። በተለይ ምን አይነት ሰዎች ናቸው? እንግዲህ የአውሮፓ ጥናቶች እንደሚያሳዩት አንድ ሰው ከ45 እና 50 ዓመት ሲሞላው ቢያንስ ቢያንስ አንድ ጊዜ colonoscopy መስራት አለበት ይላል። Colonoscopy ማለት የውስጠኛው የትልቁ አንጀት የውስጠኛው ግድግዳ የሚያሳይ ምርመራ ነው። የራሱ ዝግጅቶች አሉት የሚደረጉ። ዝግጅቶቹ ከተደረጉ በኋላ የ gastroenterologist የሚባሉ የጤና ባለሙያዎች ግድግዳውን ሁሉም ያዩና ካንሰር አለ የለም ብሎ መፍረድ ይችላሉ። ከዛ ምናልባት colonoscopy መድገም የሚያስፈልገው ከ10 ዓመት በኋላ ነው። ስለዚህ colonoscopy በጣም አስፈላጊ ምርመራ ነው ለማንኛውም ሰው 45 እና ከዛ በላይ ለሆነ ሰው። ከዛ በታች ለሆኑት ሰዎች ግን በተለይ የቤተሰብ አካል የቤተሰብ member የሆነ ሰው በዚህ በጡት ካንሰር፣ በማህፀን ካንሰር ወይም በአንጀት ካንሰር፣ በጨጓራም ካንሰር ሊሆን ይችላል የተጠቃ ሰው ካለ የቅርብ ቤተሰብ colonoscopy በዛ ባወቁበት ጊዜ colonoscopy ቢያሰሩ ጥሩ ነው። ይሄኛው ምን ይጠቅማል? ህመሙን ገና በጣም ገና እያለ ማግኘት ይቻላል።
ለካንሰር አጋላጭ ይሆናሉ ተብሎ የተቀመጡ ከአኗኗር ዘይቤያችን ጋር የተያያዙ በርካታ ሁኔታዎች አሉ። ከምንመገባቸው ምግቦች አንስቶ የአካል እንቅስቃሴን የማድረግ ልምዶች ጋር የተያያዙ ቅባት የበዛባቸውና የእንስሳት ተዋጽኦ የሆኑ ምግቦችን አዘውትሮ መመገብ፣ ከልክ ያለፈ ውፍረት፣ ሲጋራና አልኮል ተጠቃሚነት እንዲሁም እንቅስቃሴ አልባ ሕይወት መኖር ለካንሰር አጋላጭ መሆኑ ይጠቀሳል። ነገር ግን ከእኛ ሀገር ካለው ሁኔታ ጋር ሲወዳደር ግን በአብዛኛው የአንጀት ካንሰር ህመም ተጋላጭ የሆኑት ከላይ የተጠቀሱትን አይነት የአኗኗር ዘይቤ የሌላቸው ሰዎች ሆነው እናገኛቸዋለን።
ልክ እንደ ሌሎች ካንሰሮች ማጨስ፣ ሲጋራ ማጨስና አልኮል አሉ። Almost ሁሉም ካንሰሮች ላይ ሲጋራ ማጨስና አልኮል አለ። ግን በይበልጥ ለትልቁ አንጀት ካንሰር ግን ከአመጋገብ ጋር ይያያዛል ይባላል። አሁን አመጋገብ ምን አይነት አመጋገብ ነው? አሁን በተለይ እንግዲህ የአንጀት ካንሰር በአውሮፓና በአሜሪካ ይበልጣል ከእኛ ይባላል። ይሄኛውም አመጋገባቸው የነሱ refined የሆነ ምግብ ነው የሚበሉት። በጣም ያን ያህል waste የሌለው አንዱ fat አለ፣ red meat አለ፣ ቀይ ስጋም ነጭ ስጋም እና ደግሞ አትክልትና ፍራፍሬ ያለመመገብ ወይም አነስተኛም ከሆነ እነሱ እንትን ናቸው ይከላከሉናል ተብሎ ነው የሚታሰበው።
ስለዚህ fat በጣም ብዙ
ሌላው እንቅስቃሴ የማያደርግ ሰው፣ ሙሉ ቀን ቁጭ ብሎ የሚውል ሰውም ለካንሰር ይጋለጣል። ራሱ ውፍረት ከልክ በላይ የወፈረ ሰውም ለዚህ ካንሰር ተጋላጭ ነው ይባላሉ። እኛ ሀገር እንደዚህ አይነት ሰዎች ብዙ ጊዜ አያጋጥሙንም። ብዙዎቹ ከገጠር የመጡ ሰዎች፣ ግብርና ላይ ኃይለኛ የጉልበት ስራ የሚሰሩ ሰዎች ናቸው። የስጋና ስጋ ውጤቶችም አልፎ አልፎ የሚበሉ እንጂ እንትን አይደለም የማያገኙ ሰዎች ናቸው።
ብዙ የማያገኙ ሰዎች ናቸው። ስለዚህ የሰውነት እንቅስቃሴ፣ የአካል ብቃት እንቅስቃሴ የሚያደርጉ የነበሩ፣ ስጋም ብዙም የማይበሉ የነበሩ
እንትን የሚሉ አልኮል እና ሲጋራም ያን ያህል ብዙ እንትን የሌላቸውም ሲጠቁ እናያለን። እና ምናልባት ይሄን ነገር እኛ ሀገርስ ምንድን ነው ተብሎ መታየት ያለበት ነገር አለ። ግን በመጽሐፍቶች የተጻፉ literature ኦች ግን ያው በአብዛኛውን እንደዚህ አይነት ሰዎች ነው የሚያጠቃው ብሎ ነው የሚገልጸው።
ዛሬ እዚህ በሕክምና ለሚገኙት ታካሚ ከሚኖሩበት የአኗኗር ዘይቤ ጋር ተያይዞ ለካንሰር ያጋለጣቸው ምክንያት ይሄ ነው ለማለት ያስቸግራል። የአንጀት ካንሰር ተስፋፍቶ ምልክት ማሳየት ሲጀምር ምልክቶቹ ብዙ ጊዜ ከአሜባ ጋር ተመሳሳይነት ስለሚኖራቸው ታካሚዎች እውነተኛውን ችግራቸው ሳይታወቅላቸው የአሜባ መድኃኒት እየወሰዱ ብዙ ጊዜያትን ሊያጠፉ ይችላሉ። እኒህ ታካሚም ችግራቸው አሜባ ነው እየተባለ በርካታ ወራትን አሳልፈዋል።
አዎ፣ እሳቸው የ52 ዓመት ሰው ናቸው። ሲመጡም ከሌላ ክፍል ቦታ ነው refer ተብሎ ነው የመጡት እና ምልክቶቻቸው ያው ሆድ ቁርጠት ነበራቸው። በተለይ ይሄ ማስማጥ፣ አሁንም አሁንም ሽንት ቤት መሄድ መመላለስ ነበረ እና በተለያዩ ጊዜያቶች ያው አካባቢያቸው ሕክምና እየሄዱ የአሜባ መድኃኒት ይወስዱ ነበር። ከዛ በኋላ ግን ያው አልሰራላቸው ሲል ከዛ በኋላ እንግዲህ ከአንዱ ወደ አንዱ refer ሲደረጉ እየተቀባበሉ ከዛ በኋላ ነው እንግዲህ ህመም ከጀመራቸው ከ6 ወር በላይ ሆኗቸዋል። እኛ ጋር ሲመጡ ግን ያው ሰውነታቸው ከስቶ ምግብም አልበላም ስላላቸው፣ ደግሞ ምግብ አስሬ ማማጥም ስላስቸገራቸው፣ ይሄ ማስማጥ ስሜቱ ስለሚረብሻቸው ላለመብላት የምፈልገውን ክስት በጣም ሰውነታቸውን ጨርሰው almost የመጡ ሰው ናቸው። እና ምናልባት እዚህ ላይ እንትን ማለት የምፈልገው ያው ቅድምም እንዳልነው ታማሚዎች በአንድ ወር ውስጥ ለአሜባ ሕክምና ካልተቻላቸው ሌላ ነገር ማሰብ ያስፈልጋል። እንግዲህ እሳቸው ለጤና ባለሙያዎች በተለይ ማስተላልፈው መልእክት ደግሞ በተለይ ለ generalist ሐኪሞች የሚባሉትን ይሄ rectal examination እንለዋለን። Glove አድርጎ በጣት አድርጎ በፊንጢጣ ምርመራ ማድረግ ብዙ ካንሰሮችን እናገኛቸዋለን። ከ30 እስከ 40% ካንሰሮችን እናገኛቸዋለን። እና አንድ ሰው ይሄን ምልክት ኑሮት ለውጥ ካላሳየ ቢመረመር ምናልባት እኚህ ሰው የዛሬ 5 ወር ማየት እንችል ነበር እና ምናልባት የዛሬ 5 ወር አግኝተናቸው ቢሆን ኖሮ ደግሞ ኦፕሬሽኑ እንደዚህ permanent colostomy ላያስፈልጋቸው ይችል ነበር ይሆናል።
ህመሙ ከጀመራቸው ጀምሮ ላለፉት 6 ወራት የነበራቸው ቆይታ በህመም የተሞላ ነበር። በተደጋጋሚ የሚታዘዝላቸው የአሜባ መድኃኒትም መፍትሄ ሳይሰጣቸው እዚህ ደርሰዋል። ህመሙ እየተባባሰ በመምጣቱ የምግብ ፍላጎታቸውንም እጅግ ቀንሶታል። እናም ወደዚህ ሲመጡ ሰውነታቸው ከተጎዳና አቅማቸው ከተመናመነ በኋላ ነው።
ብዙም እንትን ይላል። ከእንግዲህ በኋላ እንግዲህ ገና ለ recovery አንድ 7 ቀን ይፈልጋሉ። ገና የሚከሰቱ ነገሮች አናውቅም። ታማሚው ጥሩ እንትን ላይ አልነበሩም፣ ጥሩ ሁኔታ ላይ አልነበሩም እና ይሄኛውን ደግሞ ከኦፕሬሽን በኋላ ያለውን ውጤትም እንትን ይላል፣ dictate ያደርገዋል። ማለት እንዳሰብነው በጥሩ ተሽሏቸው ይወጣል ወይ፣ ወይስ ኢንፌክሽን ያስቸግረናል ወይ፣ ሌሎች ተዛማጅ በሽታዎች ያስቸግሩናል ወይ የሚለው ያው በህመሙ ላይ ላለፉት 6 ወራት እየተሰቃዩ ስለቆዩ የመከላከል አቅማቸውን ተዳክሞ ስለሆነ እኛ ጋር የመጡት ብዙ ነገር ነው። ውጤቱም ጭምር በጣም ሊቀይረው ይችላል እና ቶሎ ህመሙን አግኝቶ ቶሎ መላክ በጣም አስፈላጊ እንደሆነ ለማሳሰብ።
ትንሽ እስኪያገግሙ ሰውነታቸውም እስኪመለስ መጠበቅ ይቻል ነበር ወይስ በ emergency ቶሎ መግባት ነበረባቸው? በድንገተኛ?
ባይ በ emergency አልገቡም። እሳቸው ምንድን ነው የምናደርገው? እዚህ outpatient clinic እናያቸው እና ከዛ በኋላ ሁሉም ምርመራ አይተን ህመሙ ደረጃን ካወቅን በኋላ የማደንዘዣ ባለሙያዎች ያዩዋቸው፣ ለማደንዘዣ ሕክምና ብቁ ናቸው ወይ አይደሉም የሚለው እንትን ይላሉ። ከዛ ጋር ተያያዥነት ያላቸው አስፈላጊ ሌሎች ተጨማሪ ምርመራዎች ከማደንዘዣ ጋር የሚያስፈልግ ከሆነ እነሱ የሚያዝዙና እሱን ከተስተካከለ በኋላ ነው እንትን የምንለው። አሁን የእሳቸው በአብዛኛው ከ nutrition ከምግብ ጋር በተያያዘ ነው ድክመት ያላቸው። አለበለዚያ ሌላ የከፋ ነገር ብዙም የለም። ግን ያው ደም ማዘጋጀት ስለነበረብን ደም አዘጋጅተናል። ምናልባት ደም የሚሰጣቸው ይሆናል ከ surgery ው አንዴ ካንሰር ከወጣ በኋላ አንዱ የሁለት ሶስት ሰው ደም ስላዘጋጀን እሱን ይወስዳሉ። ምናልባት ከ2 ቀን በኋላ ፈሳሽ ነገሮች እንጀምርላቸዋለን። እስከዛ ድረስ ግን በግሉኮስ እና በአንቲባዮቲክስ እና ጠንከር ያለው anti pain ወይም የህመም ፈውሶችን እየወሰድን ማገገማቸው ደህና እንዲሆን እንትን እናደርጋለን።
የቀዶ ሕክምና ውጤት ህይወት ማዳንና የተሻለ የአኗኗር ሁኔታን ለታካሚ መፍጠር ቢሆንም ተፈጥሯዊ ሁኔታን የሚቀይር ውጤት አብሮ ይዞ ስለሚመጣ ከፍተኛ የስነ ልቦና ጫናን ሊያሳድር ይችላል።
ከሰውነት ቆሻሻ የሚወገድበት ሂደት በተፈጥሮ ከነበረው በተለየ ሁኔታ አይነ ምድርን በሆድ ላይ በሚከፈት አነስተኛ ቀዳዳ አማካኝነት ይወገዳል የሚለውና ከዚህ በኋላ ሕይወቴን ሙሉ በዚህ ሁኔታ ነው የማሳልፈው የሚለው ሀቅ ለመቀበል ፈታኝ ሁኔታን ይፈጥራል። ከአካላዊ ጫና ባሻገር ማህበራዊ ሕይወታቸውም ላይ ትልቅ ተጽዕኖ ያሳድራል። እንዲህ አይነት ቀዶ ሕክምና ሂደት ውስጥ የሚያልፉ ሰዎች የስነ ልቦና ድጋፍና ማማከር ሁኔታ በሰፊው ሊሰራበት የሚገባ ጉዳይ ነው።
ከማህበራዊ ኑሮ ጋር በተያያዘ እሱ ጫና አለው።
የስነ ልቦና ጫና አለው። ከዛ በፊት ግን ይሄ ቀዶ ሕክምና ከመደረጉ በፊት ታማክሯቸዋላችሁ?
አዎ አዎ።
በስነ ልቦና እንትን ውስጥ ያልፋሉ? እንዴት ነው?
አሁን እሱ ነው ትንሽ ጉድለቶች ይኖራሉ ብለን የምናስበው። በቂ የሆነ ዝግጅቶች አይኖሩም። ምክንያቱም ሰዎቹም በምርመራ በምናምን ረጅም ጊዜ ከዛ ወደዚህ ወዲያ እያሉ አብዛኞቹ ከገጠር የሚመጡ ሰዎች ናቸው። ጊዜም አይኖርም። ታማሚውን ደግሞ ለእንደዚህ አይነት process ጊዜ እንትን ካልናቸው ያው የህመሙም ሊሰራጭ ይችላል። ግን ከኦፕሬሽን በፊት ግን ለቤተሰቡና ለነሱ እነግራቸዋለን። ቁጭ ብሎ ምን ማለት መሆኑ ስዕል አድርገን አሉ የተዘጋጁ ስዕሎች አሉን። በዛ ምን አይነት ምንድን እንደሆነ በየት በኩል ሰገራ እንደሚወጡ እነግራቸዋለን። ግን በቂ ነው ወይ ሲባል ምናልባት በቂ ላይሆን ይችላል። የጊዜ ውጥረት እንትን እና እዚህ ላይ መስራት ያለበት ነገር አለ ብዬ አስባለሁ።
ሀሳብ የመቀየሩ ሳይሆን የመፍራቱ ብዙ ጊዜ ይኖራል። ወደ መፍራታቸው ከምንድን ነው የመነጨው የሚለው ነው መሰረታዊ ነገር። አብዛኛው ሰው የሚፈራው ስለማያውቅ ነው። ለምሳሌ በእኛ side ያለውን ነው የምነግርሽ። Spinal anesthesia ሲሰጣቸው ብዙ ሰዎች መርፌው በጣም ትልቅ እንደሆነ፣ በጣም እንደሚያም ምናምን የተጋነኑ ያው ማህበረሰባችን ላይ ያሉት ወሬዎች ይለያሉ። እና እነዛን ነገሮች ለምሳሌ መርፌው ምን እንደሚያክል size ኡን እያሳየናቸው፣ ምን ጥቅሙ ምን እንደሆነ፣ ያ በመሆኑ የሚሰጠው ጥቅም ምን እንደሆነ ዘርዝረን ትነግሪያቸዋለሽ። Patient ኦቹም እንዲያዩ ታደርጊያለሽ። ሲቀጥል ጥሩ communication እዛ ጋር establish ማድረግ ከቻልሽ ይረጋጋሉ ብዙ ሰዎች። ማለት አብዛኞቻችን የምንጠቀመው ምንድነው፣ ከየት እንደመጡ ስራቸውም እንደሆነ እያወራናቸው ነው የሚጀመረው። ገና table ላይ ሲተኙ ጥሩ communication establish ስናደርግ ነው ነገሮች እየተረጋጉ የሚመጡት። ከሀሳብ መቀየር ግን አብዛኛው ሰው ይህን በተለይ መንግስት ቤቶች ላይ የኦፕሬሽን እድሉን የሚያገኘው በጣም ከረዥም ጊዜ ቀጠሮ በኋላ ነው። እንደዛ ቀጠሮ ጠብቀሽ ታግሰሽ እድሉን ስታገኙ ሀሳብ መቀየር ያጋጥማል ብዬ አላስብም። እኔ እስካሁን አላጋጠመኝም።
ለብዙዎች ችግሩ እንዳለባቸውና ቀዶ ሕክምና ማድረግ የግድ እንደሆነ ከተነገራቸው በኋላ ሂደቱን ለመቀጠልና ለመወሰን ይቸገራሉ። በሆድ በኩል የሚሰራ ቀዳዳ አማካኝነት ሰገራ መውጫ የሚለው ሀሳብ መቀበል በጣም አስቸጋሪ ይሆንባቸዋል። እናም እንደዚህ ከመሆን ይቅርብኝ የሚሉ ታካሚዎች ቁጥራቸው ቀላል አይደለም። ነገር ግን ምንም እንኳን ውሳኔው ቀላል የሚባል ባይሆንም ከህይወት የሚበልጥ ነገር የለምና ቶሎ መወሰኑና ሕክምናውን መጀመሩ በሁሉም ረገድ አዋጭ መንገድ ነው እንደ ባለሙያው አስተያየት።
ይህ ጉዳይ ያለውን እውቀት በጣም አነስተኛ ስለሆነ በህብረተሰባችን አንዳንድ ሰዎች በቃ አንፈልግም ብለው የሚሄዱበት ጊዜ ብዙ ነው። በቃ ሕክምናው ይቅርብኝ። አንዳንዶቹም እንነግራቸውና እሺ ይሉና አልጋ ሲጠብቁ ከሳምንት በኋላ ወይም ከ2 ሳምንት በኋላ ሲደወልላቸው አይ ያ ነገር የማይደረግልኝ ከሆነ ብቻ ነው የምመጣው ብለው እንደ እንትን ያስቡታል። እና ብዙ ሰዎች እንትን ያደርጋሉ። ብዙ ሰዎች colostomy ወይም ደግሞ ይሄ artificial ሰገራ መውጫ ስንላቸው ብዙ ሰው እንትን ይላል። ከሕክምናው ይቅርብኝ ብሎ የሚሄዱ ሰዎች ብዙ ናቸው። ከዛ በኋላ ቆጭቷቸው በሽታው ቀጥሎ ተባብሶ ከ6 ወር ከአንድ ዓመት በኋላ ሲመጡ ያኔ ደግሞ እኛ ደግሞ ለኦፕሬሽን ብቁ የማይሆንበት ጊዜ ይሆንና አይ በዚህን ጊዜ ኦፕሬሽን ማድረግ አንችልም ብለን እንትን እንላቸዋለን። ያው የኦፕሬሽኑ አገልግሎት አንሰጣቸውም። ስለዚህ በዛን ጊዜ ያው አስቸጋሪ ይሆናል፣ ግን መሰራት ያለበት ነገር መሆኑን ነው የሚገልጽ።
ለእኒህ ታካሚም ቀዶ ሕክምናውን ለማድረግ መወሰን በወቅቱ ቀላል አልነበረም። ይሁን ከመሞት ይሻላል የሚለውን ውሳኔ ለመወሰን ከልጆቻቸውና ከቤተሰቦቻቸው ጋር ብዙ መክረዋል።
አዎ፣ ማለት መጀመሪያ resistance ነበረ። ማለት በተለይ colostomy ውን ይሄኛው ከእንግዲህ በኋላ በህይወት ካሉ ድረስ ከእምብርቱ በጎን በኩል ነው ሰገራ መውጫ የሚኖረው እና በፌስታል ወይም በፕላስቲክ bag ነው የምትቀበሉ ስንላቸው ትልቅ እንትን ነበረ። ግን ያው ቤተሰብም ስለነበር ቤተሰቡም አስረዳቸው እና ልጆቻቸውም ስለነበር እሳቸው ትንሽ ነገሩን ተቀበሉት መጨረሻ ላይ።
ግን በአብዛኛው ግን ጊዜ ይፈጅብናል እናስብበት። አንዳንድ ጊዜም የዚህ የ colostomy ተጠቃሚ ማህበሮች አባሎች ስላሉን እንደየአስፈላጊነቱ እነሱ ጋር እናገናኛቸዋለን። እኚህ ሰው ላይ አላረግነውም፣ ግን በጣም ሲያስቸግሩን ግን እነሱም ያው ከስራቸውም ጠርተን መጥተው ችግር የለውም እኔም እኮ እንደ ተጠቃሚ ነኝ ይሏቸው እና ይህን እንጠቀምበታለን አልፎ አልፎ። ግን ያው የእሳቸው ግን ያው ብዙም አላስቸገሩንም።
የአንጀት ካንሰር በሕክምና የመዳን እድሉ ሰፊ እንደሆነ ይነገራል። ነገር ግን የመዳን እድሉ ሰፊ የሚሆነው በጊዜ በሽታው ከተገኘና ሕክምና ከተደረገ ብቻ ነው። በዋለና ባደረ ቁጥር ካንሰሩ እንዲስፋፋ እድል መክፈት ነው። ጊዜው በተራዘመና ካንሰሩ ወደ ሌሎች የሰውነት አካሎች ከተስፋፋ ደግሞ የመዳን እድሉን የዛን ያህል ይቀንሰዋል።
ያው እንደ ደረጃው ነው። አሁን የአንጀት ካንሰር አራት ላይ እንመድበዋለን። ደረጃ 1፣ 2፣ 3፣ 4 እና 3 እና 4 ብዙ ጊዜ late ናቸው እና እነሱም ቢሆን late ስንል ምንድን ነው የነካው? አንዳንዱ ሰው ጉበት የነካ ይሆናል። ጉበትና ሳምባም ይነካል፣ ወይም ሽንት ፊኛ፣ ፕሮስቴት፣ ማህፀን ብዙ ነገሮች ሊነካ ይችላል። ወይም ትንሹ አንጀት ሊነካ ይችላል። ጨጓራ፣ pancreas፣ ጣፊያ ምናምን ብዙ ነገር ይነካካል እና የደረጃውን ወሳኝ ነው። አሁን 3 እና 4 ከሆን ደረጃው ከባድ ነው የሚሆነው። የወራትና 1 ወይም 2 ዓመትም ሊቆዩ ይችላሉ። ሶስተኛና አራተኛ ደረጃ ከሆነ ማለት ነው፣ በሽታው ከአንጀት ውጭ ሌላ ቦታ ከተሰራጨ ማለት ነው። 1ና 2 ከሆኑ ግን በአብዛኛው ጊዜ ደረጃ 1ና ደረጃ 2 ትልቁ አንጀቱ ላይ ናቸው ያሉት። ስለዚህ surgery ቢደረግ ሙሉ ለሙሉ በሽታውን ያወጣዋል። የተቀሩትን ደግሞ በኬሞቴራፒ ማጥፋት ይቻላል። እና አንደኛና ሁለተኛ ደረጃ ከሆነ እኛም ፕላን ስናደርግ curative ይባላል። Curative ማለት ማዳን፣ ሰውን ሙሉ ለሙሉ ከካንሰሩ ሊድን ይችላል። 3ና 4 ከሆነ ግን surgery ራሱ curative አንልም፣ palliative የሚባል surgery ነው። ማለት ያን ሰው በህይወት የሚቻለውን ድረስ ማቆየት፣ ከምልክቶች ነፃ ሆኖ ከስቃይ ነፃ ሆኖ እንዲቆይ ማድረግ የሚል ነው እንትናችን እና እንጂ ልክ እንደ ማንኛውም ካንሰር ሕክምና ላይ የምንለው 5 ዓመት ነው የምንለው እንትን ማለት ጊዜ ገደባችን 5 ዓመት ነው። አንድ ሰው 5 ዓመት ከቆየ ድነዋል ተብሎ ነው የሚለው።
ሙሉ በሙሉ ካንሰሩ ጠፍቷል ለማለት 5 ዓመት መቆየት
አዎ። ስለዚህ ብዙን ጊዜ ደረጃ 1 ከሆነ ከ95% በላይ 5 ዓመት እና ከዛ በላይ ይቆያሉ። አንድ ሰው 95% በላይ እንግዲህ የሚቆይ ከሆነ በሽታው፣ ስለዚህ አንደኛ ደረጃ ላይ ላሉት almost 100% ማለት ነው፣ ሁሉም ይድናሉ ማለት ነው። ሁለተኛ ደረጃ ላይ ያሉት እሱም ከ85% በላይ ይድናሉ። Completely 5 ዓመት ይቆያሉ። ከዛ በላይ ከቆዩ ደግሞ ያው በሽታው እንደሌለ ነው የሚታሰበው። 3 እና 4 ሲሆን ግን በጣም ይቀንሳል፣ በጣም ይቀንሳል። ቁጥሩ 15፣ 16 እስከ 5% ድረስ ነው የሚሆነው። ስለዚህ እነሱን ደግሞ እንደየ ካንሰሩ aggressive የሚባል ደግሞ አለ፣ aggressive የሆነ aggressive ያልሆነ የሚባል ደግሞ አለ፣ አከፋፈል አለ።
በፍጥነት የሚሰራጭ በአጭር ጊዜ ውስጥ aggressive ነው።
አዎ፣ በጣም በአጭር ጊዜ ውስጥ የሚሰራጨው እና የማይሰራጨውን እንደዛ ሲሆን ደግሞ ያው አንዳንድ ሰውም 2-3 ዓመት ሊቆይ ይችላል። አንዳንድ ሰውም በወራቶች ሊሆን ይችላል የሚቆዩት።
ቀዶ ሕክምናው ከተጀመረ አንድ ሰዓት አልፏል። የቀዶ ሕክምና ሂደቱን ከመጀመሩ በፊት ቅድሚያ በሕክምና ቡድኑ የሚሰሩ ስራዎች አሉ። በሂደቱ ላይ የሚሳተፉ ነርሶች፣ የሰመመን ባለሙያዎችና ዋናና ረዳት ቀዶ ሕክምና ባለሙያዎች በቡድን ሆነው ሂደቱ ላይ ሊያጋጥሙ ስለሚችሉና ስለሚጠበቁ ችግሮች እንዲሁም የታካሚው ያለበትን አጠቃላይ ሁኔታ ላይ ውይይት ያደርጋሉ።
ሆስፒታሉ ውስጥ patient ኡ ሲመጣ ያው ካርድ ምናምን እነዚህን ነገሮች ከጨረሰ በኋላ ለ surgery አስፈላጊ ሲሆን surgery መሰራት አለበት ተብሎ ሲወሰን ወደ እኛ ነው የሚመጣው። Ground ላይ ቢሮ አለን evaluate የምናደርግበት እና evaluate እናደርገዋለን። የራሱ የ department የሆኑ parameter ኦች አሉት evaluation የምንጠቀምባቸው፣ investigation ኦችን፣ physical examination ኦች፣ history፣ እያንዳንዱ ነገር አሟልተን evaluate ካደረግነው በኋላ ነው ለ surgery ብቁ ነው ወይም አይደለም የሚለውን እኛ ነን የምንወስነው። ከዛ schedule ኡን ማውጣቱ የእነሱ ስራ ይሆናል። ለምሳሌ ሰውዬ አርብ ዕለት ሊሆን ይችላል፣ ሐሙስ ዕለት ሊሆን ይችላል evaluate የሚሆነው።
ከዛ ግን ሐኪሞቹ evaluate የተደረገውና ለ surgery ብቁ ነው የተባለውን ሰው እንትን ይላሉ፣ schedule ያደርጉታል።
መጀመሪያ እንደ checklist ኡ እንትን ስንል anesthesia ከ anesthesia monitoring ይጀምራል። ምን ያህል anesthesia እንትናችን functional ነው የሚለው ነገር anesthesia ዎችን እንጠይቃለን። Monitor ኡ ምናምን ሁሉም ነገር መስተካከሉን check እናደርጋለን መጀመሪያ። ከዛ before that ግን ይሄ patient ኦቹ ከመግባታቸው በፊት blood የሚያስፈልገው ሊኖር ይችላል፣ blood የማያስፈልገው ምናምና schedule ይደረጋሉ። ከዛ አንዳንዴ ያው በ blood ምክንያት ምናምን እንትን ሊኖር ይችላል። ግን እነሱላ ተስተካክለው ነው የሚገቡት። ከዛ checklist ኡ ላይ እነዚህ anesthesia monitoring ኦች፣ ሰውየው መስማማትና አለመስማማቱን surgery ው እንዲሰራለት፣ ከዛም በኋላ ምን ያህል ደም ሊፈሰው እንደሚችል ከ surgeon ይጠየቃል። ከዛም በኋላ patient ቷም ትጠየቃለች። ይህን ለዚህ ነገር ምን እንደሚሰራልሽ ታውቂያለሽ ወይ፣ ተነግሮሻል ወይ ምናምን ትባላለች። መስማማቷን ትገልጻለች። Surgeon ኦቹም ደግሞ ስለ patient ቷ የሆነ ነገር certain ሆነው መናገር አለባቸውና ስሟ ምናምን ይጠየቃሉ። እነሱም ስለ patient ቷ የሆነ እርግጠኛ ነገር ይናገራሉ። Then incision ከመጀመሩ በፊት ወይም surgery መክፈት ከመጀመራቸው በፊት እንትን ላይ intraop ላይ ሊገጥማቸው የሚችለው ችግር ይጠየቃል። Surgery ው ላይ ሊሰራ የታሰበው procedure ይጠየቃል። ከዛም በኋላ concern ስለ case ኡ ምን ሊገጥመው ይችላል። Maybe አንዳንዴ intraop ላይ በዛው ላይነቁልሽ ይችላሉ። Delayance of awaking ይኖራል። Hypertensive ምናምን ከሆኑ መሀል ላይ እንትን ችግር ሊፈጠር ይችላል። ስለዚህ በነዛ ምክንያቶች በቃ ይኖራል፣ በየ procedure ኡ ይኖራል የሚሉትን ችግሮች surgeon ኦች ይናገራሉ። ከዛም በኋላ የሚወስድባቸው time ም ይጠየቃል። Surgery ውን ለመስራት የሚወስድባቸው time፣ ምን ያህል ደም ሊፈስ ይችላል የሚለው በግምት እሱም ጥያቄ አለ። ከዛ በቃ የተጋነነ concern የሚሉት intraop ላይ ድጋሚ ይጠየቃሉ ማለት ነው። ከዛ anesthesia ላይም ደግሞ አንቲባዮቲክ ወይንም ደግሞ ጸረ ባክቴሪያ መድኃኒት ይወስድ እንደነበረ ወይንም ደግሞ surgery ው መሀል ላይ እንደሚሰጠው surgery ው ከመጀመሩ በፊት ማለት ነው፣ ያ ነገር ይጠየቃል። Anesthesia ዎችም concern ካላቸው መሀል ላይ ችግር የሚፈጠር intraop ላይ ችግር የሚፈጠር ከሆነ እሱን ይናገራሉ anesthesia ዎች። Scrub ኧም ደግሞ ስለ እቃ sterility ትጠየቃለች። የእቃ ችግር ይኖር አይኖር ትጠየቃለች። የሚያሳስባት ነገር ምንድን ነው intraop ላይ ከ patient ኡ ጋር በተያያዘ እሷም የራሷን አስተያየት ትሰጣለች ማለት ነው።
ጠቀምበት መንገድ ምንድን ነው? ሰው ለ surgery የግድ እንዲሰራለት ሲል ሊዋሽ ይችላል። ቀድሞ የሚያውቅ ሰው እንደዚህ ምግብ በልቶ መጥቶ surgery የተሰረዘበት ሰው በልቶም ሊሆን ይችላል። እና ያንን እንትን ለማድረግ የሚያስችለን አሁን ትክክል በቃ መከላከያ መንገድ የሆነው ለበሽተኛው የሚፈጠረውን ነገር በግልጽ መንገር፣ ምግብ በልቶ በመምጣቱ የሚደርስበትን ነገር፣ ለምሳሌ ምግብ በልቶ ሲመጣ ከጨጓራ ውስጥ ያሉት የምግብ content ኦች ወደ ሳምባው ሊገቡ ይችላሉ። ብዙ ነገሮች ይፈጥራል። እንደ acidity ው እስከ aspiration pneumonia ከዛም የበለጡ ነገሮች ሊደርስ ይችላል። ማለት ወደ ሞት ነው ሁሉም ነገር፣ ትክክል ባልሆነ ቁጥር ሰውነታችን ወደ ሞት ነው የሚሄደው። ለዛ እንደሚያደርሰው በግልጽ መንገር ነው ለበሽተኛው፣ ምንም አማራጭ የለም። ማለት surgery የግድ ስለሆነ አንዳንዴ ሰዎች ሳያሟሉ ሲቀሩ ስትሰርዢ ወይም cancel ሲሆኑ ይከብዳል። ያንን avoid ለማድረግ ሲሉ ይዋሻሉ። እስካሁን አላጋጠመኝም፣ ግን ያጋጠማቸው ሰዎች እንደሚነግሩኝ ከሆነ በግልጽ ለበሽተኛው እንዲህ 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 ነው የተፈጠረው እና ከዚህ በፊት እንዲህ እንዲህ ያጋጠሟቸውን history ዎች ይነግሯቸዋል። ለአንተም ከበላህ ይሄ ያፈጠራል አውቀህ ነው የምትገቢው። መቼም ማንም ሰው መብላትሽን ውስጥሽ እያወቀ እነዚህ ችግሮች እንደሚፈጠሩ እየተነገረሽ እንትን ይላል ብዬ አላስብም፣ ይገባል ብዬ አላስብም።
የምናደርገው ጥንቃቄ ያው specially equipment እስከማይከፈትበት ድረስ ያው የ OR ኡ ጽዳት ነው ዋና እና schedule አለው። OR ኡ በየወሩ ይጸዳል፣ ይታጠባል። Plus ደግሞ after surgery ወዲያው ወዲያው በ bleach በደንብ ተደርጎ ይጸዳል። ግን ይሄኛው checklist ኡም እንደ second advantage ምንድን ነው? ይሄ ኢንፌክሽንን ለመከላከል በጣም advantage አለው። እኛም እየሰራን ያለ ነው more በቃ ምልሽ septic case ወይንም ኢንፌክሽን የሚሆነው case በ OR ኡ ድክመት ወይንም ደግሞ በ surgical safety ው ምክንያት እንዳይሆን ማለት ሁሉም የተቻለውን ይጥራል።
እዚያ ከወሰዱ በኋላ አስተኝተን መጀመሪያ ያደረግነው ምርመራውን እንደ አዲስ glove አድርገን ጓንት አድርገን ያው አሁን ያለበት ደረጃውን ለማየት ሞክረናል፣ ገና ኦፕሬሽን ሳናደርግ። ከዛ በኋላም ያው ሆዳቸውን አጥበን አዘጋጅተን ይህን አስፈላጊ የሆነ የ sterilization ተከትለን ሆዳቸው ከተቀደደ በኋላ ያየነው ጉበታቸውን ለማየት ሞከርን። ጉበት ላይ የበሽታ ምልክት አላየንባቸውም። ሌሎቹም የመሰራጨት ምልክቶች አላየንም። ይሄ ጥሩ ነገር ነበረ። ስለዚህ ከዛ ከየት ጀምረን ኦፕሬሽን ማድረግ እንዳለብን እንወስናለን በኦፕሬሽን ወቅት እና በዛ መሰረት እንግዲህ የትልቁ አንጀት part ነው። የትንሹ አንጀት እዚህ ላይ አልተነካምም፣ የሽንት ፊኛቸውም አልተነካም፣ ፕሮስቴት የሚባልም አለ። እሱንም ስላልተነካ ኦፕሬሽኑ አንጀት ላይ ብቻ ያተኮረ ኦፕሬሽን ነበር። አንጀት ላይ ሲደረግ ደግሞ በተቻለ መጠን ወደ አንጀት የሚሄዱ የደም ስሮች እና ከአንጀት የሚወጡ የደም ስሮች እና ተጨማሪ ደግሞ lymph node ኦች የሚባሉ ሊምፍ ፊቶችን እነሱን በአብዛኛው ሰብስበን ለማውጣት ሞክረናል እና የወጣውን የአንጀት ርዝመት እንግዲህ ወደ 50 ሳንቲሜትር፣ ከ40 እስከ 50 ሳንቲሜትር ይሆናል። ይሄኛውም የታችኛውም የፊንጢጣም አካል ይጨምራል። ያው ስለዚህ ለታማሚው ለቀጣይ ኑሮ እንግዲህ ያው የሚፈጥርበት ችግር አይኖርም በመወገዱ ምክንያት። ግን አሁን የሰገራ መውጫው ፊንጢጣ ሙሉ ለሙሉ ስለወጣ ያኛውን ተደፍነዋል። ስለዚህ እኚህ ሰው በህይወት ካሉ ድረስ ከእምብርታቸው በጎን በኩል ነው ሰገራ መውጣት የሚችሉት።
የ investigation ኖች አለመሟላት፣ surgeon ኑ አንድ patient fit ነው እሱ ይሰራ ብሎ ሲልክ ወደኛ ያልተሟላ investigation ሊኖረው ይችላል። ለምሳሌ ሰውየው የሆነ የጉበት የኩላሊት ችግር ሊኖርበት ይችላል። እነሱን ለማወቅ የ organ function test እንልካለን። Electrolyte፣ sodium፣ potassium፣ እነዚህ most common እነሱ ናቸው። እጥረት ሊኖረው ይችላል ወይም ሊበዛበት ይችላልና ያን ለማወቅ depending on the case ነው investigation እንልካለን። እነዚህ investigation ኖች ሳይሟሉ ወደኛ ከመጡ ግን እኛ investigation ኖቹ ተልከው አንዳንዴ ምንድነው የምናደርገው፣ መሰራት የሚችሉ ከሆነ investigation ኖቹ አሰርተው እንዲመጡ ድጋሚ እናደርጋለን። እነዚያ investigation ኖች ለምሳሌ 2 ቀን 3 ቀን የሚፈጁ አይነት ከሆኑ ግን በሰዓቱ fit አይደሉም፣ procedure ኡ መቀጠል ስለማይችሉ cancel ነው የምናደርጋቸው።
ቀዶ ሕክምናው ከጠዋቱ 3 ሰዓት ገደማ ተጀምሯል። በአጠቃላይ 3 ሰዓታትን ከፈጀ በኋላ አሁን ተጠናቋል። ሂደቱ እንዴት ነበር? ለቀዶ ሕክምና ባለሙያው ያቀረብኩት ጥያቄ ነበር።
Surgery ው ያው የህመሙ የበሽተኛ ህመም rectal cancer ወይም ደግሞ የታችኛው የአንጀት ክፍል ካንሰር ነበረ። ስለዚህ ለሱ ደግሞ ወደ ሰገራ መውጫ ጥጋ ስለነበር APR የሚባል የ surgery አይነት፣ ማለትም እንዳለ አንጀቱ ግማሽ አንጀቱ ከነፊንጢጣው ስለሚወጣ ያው ታማሚው እስከ መጨረሻ ድረስ በ colostomy በሚባል ከእምብርቱ በስተግራ በኩል ቀዳዳ በዛ ነው ሰገራው እስከ መጨረሻ ድረስ በህይወት ካለ ድረስ መጠቀም የሚችለው። እና surgery በአጠቃላይ ጥሩ ነው። የ3 እስከ 4 ሰዓት የሚፈጅ surgery ነው። ምናልባት በ3 ሰዓት ውስጥ ጨርሰናል እና ይሄኛው የሆነበት ምክንያት ደግሞ ሰውየው ቀጠን ያሉ ቀጭን ናቸው። ስለዚህ surgery ትንሽ ቀለል ያደርገዋል እና ጥሩ ነበር። Surgery ው ጥሩ ነበር በእኛ በኩል።
ያው surgery expect እንደምታደርገው ብዙ ጊዜ ጥሩ አይሆንም። ትንሽ የሚያስቸግሩ ነገሮች ነበሩ፣ ግን almost አብዛኛው ነገሩ ጥሩ ነበር። በጥሩ ሁኔታ ተወጥተናል ብዬ አስባለሁ። ያው patient ኡም አሁን እያወራኝ ነበር። አሁን ድጋሚ አይቼዋለሁ። አሪፍ ነበረ። በሚጠበቀው ሰዓት ነው ያለቀው። አላቅም ዶክተር ዳንኤል ጋር አውርታችሁ ከሆነ ግን ያን ያህልም bleed አላረገም። እኔም አይቼዋለሁ። ደም አላስፈለገውም። በ normal በ fluid ብቻ ነው control ያደረግነው። ከዛ በተጨማሪ ደግሞ vital sign ኦችም ጥሩ ሆኖ ነው የወጣው።
ቀዶ ሕክምናው በአጠቃላይ የተሳካ ነበር እንደ ባለሙያዎቹ ገለጻ። ነገር ግን ሁሌም ቢሆን በተለያዩ በምስል የተደገፉ እንደ CT scan፣ MRI እንዲሁም endoscopy ምርመራዎች የሚሰጡት ውጤት ሙሉ በሙሉ ግልጽና የማያዳግም መረጃ የመስጠት አቅማቸው በተወሰነ ደረጃ ውስንነት አለበት። ለዚህም ነው ብዙ ጊዜ ከምርመራው ውጤት በተጨማሪ ታካሚውን ከፍተው የውስጥ ሁኔታን ሲፈትሹ የሚያገኟቸው ሁኔታዎች ቀዶ ሕክምናውን ለመወሰን የሚያስችላቸው ነው።
አዎ፣ ከመክፈታችን በፊት ምናልባት ይሄን permanent colostomy ወይም ደግሞ እስከ መጨረሻ ድረስ መጠቀሙን save ማድረግ የምንችልበት መንገድ ካለ ለማየት ሞክረን ነበር።
ግማሽ surgery እስክንጨርስ ድረስም almost ተስፋ አድርገን ነበር። ግን በኋላ ስናየው ካንሰሩ ወይም እጢው ካሰብነው ትንሽ ወረድ ያለ ስለሆነ እሱን ነገር ማሳካት አልቻለም። ግን ያው በሽታውን ግን ሙሉ ለሙሉ ከነ ንፍፊቶቹም ጭምር ሙሉ ለሙሉ አውጥተናል። ጥሩነቱ ደግሞ ጉበቱ ምናምን አልተያዘም ነበር። ይሄ ከኦፕሬሽን በፊትም እናውቀው ነበር። ግን በይበልጥ ደግሞ ልክ ኦፕሬሽን ስንጀምር ማየት ያለብን ነገርም ስለሆነ ምንም ነገር እየተነካ ነገር አልነበረም እና ጥሩ ነው surgery ው። በእኔ አገላለጽ የተሳካ surgery ነበር ብዬ ነው የማስበው።
አንዳንድ case ኦች አሉ ደም እጥረት መኖሩን እያወቅሽም ልትሰሪያቸው የምትችይው፣ ለምሳሌ ሁለት ወይም ሶስት እያስፈለገ አንድ ቢኖረሽ እና ቢሰራ ከ surgeon ኑም ከእኛም side maximum የሆነ caution ወስደን በጥንቃቄ እስከሰራናቸው ድረስ እነዛን bleeding ኦች avoid አድርገን የሚመጣበት መንገድ ይኖራል። የሆኑ procedure ኦች ላይ አብዛኛዎቹ ግን ብዙ ጊዜ cardiothoracic ጋር የተገናኙ የዶክተር ዳንኤል አይነት case ኦች ምናምን ሲመጡ ግን በጣም ነው የሚከብደው። Appropriate የተመደበው የሚጠበቀው የ blood መጠን ካልተገኘ cancel ነው የምናደርጋቸው። እኔ በራሴ cancel አድርጌ አውቃለሁ። ማለት like የእኔ ስራ የእኔ cancel ማድረግ እንደንተ ሆኖ ሳይሆን ደም የለም በቃ እኔም ልሰራቸው የነበሩ case ኦች cancel ይሆናሉ። ማለት ወደ ወሬም አንገባም። አሁን ዶክተር ዳንኤል የሆነ case ይዞ መጥቶ blood ከሌለው እኔ ጋር መጥቶ እንስራ ምናምን አንባባልም፣ እናውቀዋለን የሚፈጠረው። ስለዚህ ብዙ case ኦች cancel ይሆናሉ ደም ባለመኖሩ ምክንያት።
ለታካሚው የተደረገው ቀዶ ሕክምና በካንሰር የተጠቃውን የትልቅ አንጀት ክፍልና ፊንጢጣ ሙሉ በሙሉ ከሰውነት ቆርጦ በማውጣት ተከናውኗል። ከዚህ በኋላ ቀጣይ የሚሆነው የመድኃኒት ሕክምና ወይም የኬሞቴራፒና የጨረር ሕክምና እንዲከታተሉ ማድረግ ነው። የኬሞቴራፒም ሆነ የጨረር ሕክምናው ብዛት የሚወሰነው ደግሞ ከፓቶሎጂ ምርመራ ውጤት በኋላ ይሆናል።
እዚህ አይነት ታማሚዎች ጥቁር አንበሳ ውስጥ በሳምንት አንድ ጊዜ አርብ አርብ discuss እናደርጋቸዋለን። ከጨረር ክፍል oncologist የሚባሉ ሐኪሞች አሉ። ከራጂ ክፍል radiologist እና እኛ surgeon ኦች ተሰብስበን ስለ በሽታው አይነት ደረጃ፣ መቅደም ያለበት የትኛው ነው፣ ኬሞቴራፒ መቅደም አለበት ወይም ጨረር መቅደም አለበት ወይም surgery መቅደም አለበት የሚለውን ውሳኔ አብረን ነው የምንወስነው።
በምንድን ነው የሚወሰነው እሱ?
አሁን ብዙ ጊዜ የበሽታው ደረጃ ነው የሚወስነው። የበሽታው ደረጃ እና ያሉትን resource ኦች availability። አሁን ለምሳሌ የእኛ ሆስፒታል ውስጥ ማለት እኛ ኢትዮጵያ ውስጥ ያለው የጨረር service ጥቁር አንበሳ ብቻ ነው። እሱ ደግሞ ወረፋ ለመጠበቅ ከ8 እስከ 1 ዓመት፣ ከ8 ወር እስከ 1 ዓመት ይፈጃል። ስለዚህ ቅድሚያ ጨረር መስጠቱ ትንሽ ከበድ ይላል። ስለዚህ አንዱም እሱ እንትን ነው። ሌላው ግን ደግሞ የበሽታው ደረጃ ነው። ስለዚህ ሁላችንም ቁጭ ብለን የራጂ ባለሙያው የበሽታውን ደረጃ ይገልጽልናል። በዛ መሰረት እኛ ቁጭ ብለን ያው ለበሽተኛ የተሻለ ውጤት ሊያስገኝለት የሚችለውን ምንድን ነው ብለን በመምረጥ ወይም surgery እናስቀድማለን ወይም chemo እናስቀድማለን። የእሳቸውን እንደዚህ ታይቷል፣ discuss ተደርጓል ጥቁር አንበሳ ውስጥና ሲታዩ አሁን ያለበት ደረጃ ምናልባት ኬሞቴራፒ እና ጨረር ከመጠበቅ በ surgery ቢቀድምላቸው በሚል ሀሳብ ተስማምተን በዛ መሰረት ነው ወደዚህ መጡና ያው በ surgery እንትኑን አውጥተነዋል፣ በሽታውን አውጥተነዋል። አሁን በሽታው ወጣ ማለት next step ወይም ቀጣይ ሂደቱ ምንድን ነው? ወደ pathologist የሚባል ባለሙያ ይሄድና የወጣውን specimen ይመረመራል።
የወጣውን ነገር የሚመረምረው
አሁን ሲመረመር የአንጀቱ ግድግዳ ላይ ምን ላይ ደረጃ እንዳለ፣ ንፍፊቶች ወይም lymph node ኦች አሉት ወይ፣ ደረጃቸው፣ አይነታቸው aggressive ናቸው ወይስ ቀለል ያሉ ናቸው ወይ ብሎ ዝርዝር ሪፖርት ይሰጠናል። በሱ ሪፖርት ደግሞ እንደ አዲስ ደግሞ እንሰበሰብና ከዛ MDT እንለዋለን፣ የጨረር ባለሙያዎች እና እኛ እና የራጂ ባለሙያዎች ሆነን ቁጭ ብለን የሚሻለው መድኃኒት ደግሞ በዛ እንቀጥላለን ማለት ነው።
ታዲያ የሕክምና ቡድኑ ስራ ቀዶ ሕክምናው ከተጠናቀቀ በኋላ አብሮ የሚያልቅ አይደለም። ታካሚው ጨርሰው ሆስፒታሉን ለቀው እስኪወጡ ድረስ የቅርብ ክትትል ያደርጋሉ።
የመጨረሻው ማለት ነው። Surgery ከተሰራ በኋላ patient ከማውጣታችን በፊት የምንጠይቀው ነገር ነው። እሱ ደግሞ የተሰራው procedure ድጋሚ certain ሆነን እንጽፈዋለን ማለት ነው። ከዛም በኋላ surgery ው ሲሰራ gauze፣ pack፣ stitch ምናምን የምንጠቀመዋለን። በዛ መካከል በትክክል count መደረጉ የምንጠቀም pack ኦቹ፣ mosquito ዎቹ፣ መሳሪያዎቹ፣ instrument ኦቹ ይቆጠራሉ።
ጨርቆቹ።
ከዛ እነሱ ነገሮች በትክክል count መደረጋቸው፣ እየተሰራ እያለ ችግር ሊኖር ይችላል። አንዳንዴ ወይ የሆነ እቃ ሊያጠር ይችላል።
የሆነ stitch ምናምን ሊታጣ ይችላል። ከዛ እነሱ ችግር መኖር አለመኖራቸው እነሱ ሁላ confirm ይደረግና ይጻፋል። ከዛ post-op ላይ recover እስከሚያደርግ ድረስ patient ኡ ሊያጋጥም የሚችለው ችግር ሶስቱም ይጠየቃሉ። Anesthesia ውም፣ surgeon ኑም፣ scrub ኡም ይጠየቃል። Post-op ላይ ሊገጥመው የሚችለው ችግር ማለት ነው።
ከተጠናቀቀ በኋላ።
Surgery ከተጠናቀቀ በኋላ። ስለዚህ በዚህ checklist መሰረት ነው surgery ው ማለት surgical safety ም ነው።
Recovery room ላይ ሲቆይ አንደኛ ከኛ side የተጠቀምንባቸው drug ኦች maybe effect ቢኖራቸው patient ኡ ይደካክማል፣ የ vomiting ስሜት ሊኖረው ይችላል። እነዚህን ነገሮች control ለማድረግ ነው እዚህ የምናደርገው። ከ surgery side ደግሞ ምናልባት ከወጣ በኋላ ሊደማ ይችላል፣ adequate ያልሆነ ወይም ያልተስተካከለ position ሊይዝ ይችላል። ይህን ሰውዬ ነቅቶ ራሱ በደንብ ሙሉ በሙሉ እስኪነቃ ድረስ recovery ላይ ነው የሚቆመው። ያው ስሙ ራሱ ማገገሚያ ስለሆነ እያንዳንዱን የሰውነቱን ክፍል መቆጣጠር በሚችልበት stage ላይ ሲደርስ ወደ አልጋው እንዲመለስ እናደርጋለን። Recovery ላይ ያው የ recovery የሚመደቡ ነርሶች አሉ፣ ግን patient ኡ የጋራችን ስለሆነ እየተመላለስን እናያለን።
ያው scrub እንደመሆናችን surgical safety ን ጠብቀን patient ኣችን without ማለት ካለምንም ኢንፌክሽን ቆይቶ ከአንድ ቀን ወይ ከ2 ቀን በኋላ ኢንፌክሽን መሆኑን አውቀው ነው አይደለም የሚመጡት። ግን እንደዛ ከመሆኑ በፊት ያለና እኛ የምናደርገው ነገር surgical safety ው ተጠብቆ sterility ው እንዳለ ተጠብቆ እንዲሰራ ነው የኛ more role ማለት ነው። እና patient ኡ ለእንዲህ አይነት ነገር more የሆነ exposed እንዳይሆን ነው የኛ ጥረት ማለት ነው። በተቻለን አቅም የኛ role ደግሞ ምንድን ነው? Equipment ላይ ነው more። Equipment ማለት instrument ኡ sterile ሆኖ መቀመጥ አለበት ከሚመጣበት ጊዜ አንስቶ። ከዛ sterile የሆነ environment እሱን ስትከፍቺ sterile የሆነ environment ላይ መክፈት አለብሽ። ማለት every single thing ለ patient ኡ ትርጉም ስላላት ማለት ነው። ማለት ትንሽ ነገር contact ካደረግሽ patient ኡንም ለሌላ ነገር ነው አሳልፈሽ የምትሰጪው። ስለዚህ ያ ነገር እንዳይፈጠር በቃ environment ኣችንን በተቻለ መጠን clean ወይንም sterile አድርገን፣ ያለን environment ያው clean ነው፣ እቃዎቹ ናቸው sterile እና የምንጠቀምበት እንትን እንደዛ አድርገን ለመጠቀም ነው የኛ እንትን።
እንግዲህ ለእኛም በሚደርሱን ጥያቄዎችና መረጃዎች መሰረት እናንተ ተመልካቾች በምታደርሱን አብዛኛው ጊዜ ሰው ኬሞቴራፒ ወይም የመድኃኒት የካንሰር ሕክምና ላይ ሲሆን የምግብ appetite ኣቸውም አብሮ ይቀንሳል። በዛ በተጨማሪ ደግሞ ቤተሰብ በተለይ ምን እናብላቸው፣ ምን መብላት የለባቸው የሚለው ነገር ላይ በጣም ብዙ ጊዜ ጥያቄ ያነሳሉ። እሱን በተመለከተ እንግዲህ ካንሰር የተለያየ አይነትም ቢሆን ዛሬ ትኩረት አድርገን የምናየው የአንጀት ካንሰር ጋር የተያያዘ ነው። ኬሞቴራፒ ላይ ያሉ ታካሚዎች ምን ምን መመገብ አለባቸው፣ ምን አይነት ምግቦች መመገብ የለባቸውም? እስቲ ከባለሙያው መልስ እንጠብቅ።
ሁለት አይነት ምግብ አመጋገቦች አሉ። አንደኛ አመጋገብ ሰውነታችንን እንዲገነባ የሚደረጉ ምግቦች አሉ። እሱም መውሰድ እንዳለባቸው ይመከራሉ። በሌላ በኩል ደግሞ ለኢንፌክሽን ሊያጋልጡ የሚችሉ ምግቦች ደግሞ አሉ። ለምሳሌ ይሄ ቆዳቸውን ስስ የሆነ የአትክልትና ፍራፍሬ ነገሮች አሁን ሰላጣ ባይበሉ ይመከራል። ቲማቲም፣ እነዚህ ወይን አላለ እንትናቸውን ልጣጫቸው ስስ ከሆነ በቀላሉ ሊበላሽ ይችላል። እንደ ፓፓያም ሊሆን ይችላል።
Apple ም ሊሆን ይችላል።
አዎ አሁን አዎ እንደ apple ም በተለይ ወደ በቀላሉ መበላሸቱን ላናውቀው የምንችል ከሆነ አቮካዶም ሊሆን ይችላል። እነዚህ ብቻ ቆዳቸው ስስ ሆኖ በቀላሉ ከተበላሹ
ማወቅ የማይቻል።
ማወቅ የማትችል ከሆነ አሁን እሱ ያንገድ አሁን ጉንፋን የያዘው ሰው ባትጨብጡ እንላለን። አሁን ይሄኛው ማስክም ቢጠቀሙ እንላለን። ምክንያቱም በቀላሉ ለጉንፋን ተጋላጭ ናቸው ሰዎች already ኬሞቴራፒውን ስለሚያዳክማቸው። ግን በሌላ በኩል ደግሞ በቂ ካርቦሃይድሬት energy የሚሰጡ ምግቦች፣ በቂ ፕሮቲን መውሰድ አለባቸው። Even ከአትክልትና ፍራፍሬም የሚበስሉ ነገሮች በስለው የሚመገቡ ጥሬ ነገሮችን አይመከርም በዛን ሰዓት በተለይ ኬሞቴራፒ እስኪጨርሱ ድረስ።
ጥሬ ነገር ብዙም አይመከርም። ስለዚህ ወተት፣ ዳቦ፣
ወተት፣ አዎ፣ ስጋውን በደንብ የበሰለ
አይብ ምናምን የመሳሰሉ ነገሮች የእንስሳት ተዋጽኦ የሆኑ የፕሮቲን ምርቶች ይቻላሉ።
አዎ እንደዛ ይቻላል። አዎ ከዛ በኋላ እንግዲህ ከካንሰር ሕክምና በኋላም በተለይ ኬሞቴራፒ ከጨረሱ ወይም ጨረር ሕክምና ከጨረሱ በኋላ አሁን በእኛ ሀገር ቅድም እንደገለጽኩት ይሄ የስጋ እና የእንስሳት ተዋጽኦዎች ምግቦች ከካንሰር ጋር ይያያዛሉ የሚል እንትን ስላለ የ lifestyle modification ማለት በአብዛኛው ወደ አትክልትና ፍራፍሬ ማዘውተር more ወደዛ ማጋን ቢቻል ነው የምንለው ብለን እንትን ማለት ቀላል ስጋ ይበላ አይደለም ምን ያለ ነው። ግን አንዳንድ ሰው አለ ጠዋትም በየቀኑ ስጋ የሚበላ ሰው አለ። ጠዋትም ቀንም ምሳም እራትም እንደዛ ነገር መሆን የለበትም። የስጋ ምግቦች አልፎ አልፎ መመገብ ያለብን ነው እንጂ በየቀኑ
እነዚህ ፋይበር አላቸው የሚባሉ ምግቦች አትክልቶችን ማዘውተር።
እነሱ ማዘውተር ይኖርብናል።
የአንጀት ካንሰር ሲጀምር ምንም ምልክት የማያሳይ ችግር ቢሆንም በየጊዜው የሚደረግ ምርመራ ካንሰሩ ሳይስፋፋና ወደ ሌሎች የሰውነት ክፍሎች ሳይዛመት በቀላሉ በሕክምና ሙሉ በሙሉ መዳን የሚችል በሽታ ነው።
አሁን ምልክቶቹ እንግዲህ ቅድም ያነሷቸው ምልክቶች ከአሜባ ጋር ይመሳሰላሉ እና አንዳንድ ሰው በተደጋጋሚ አሁንም አሜባ እየተባለ ሲታከም እና በዛ ምክንያት ወደ ሕክምና የሚመጣበትን ጊዜ ይዘገያል ወይ ደግሞ በሙያው ስለዚህ እውቀት ያላቸው በተለይ gastroenterologist የሚባሉ አሉ፣ colonoscopy የሚሰሩ ባለሙያዎች ወይም እነሱ ጋር የመቅረብ እድሉ ያነሰ ይሆናል እና አሜባ አንዴ ከታከምከው እና ንጽህና ከተጠበቀ የ2 ሳምንት ከ2 ሳምንት በላይ መብለጥም የለበትም ህመም። ስለዚህ አንድ ታማሚ ከ2 ሳምንት በላይ ወይም አንድ ወር እና ከአንድ ወር በላይ የአሜባ ምልክቶች የሚታዩት ከሆነ የግድ ወደ ሕክምና መሄድ አለበት። ይሄ እንግዲህ ምልክት ላላቸው ሰዎችም ነው የምንለው። ግን ይህን በሽታ ቶሎ ለመድረስ የሚቻለው ግን ምልክት ከታየ ሳይሆን ሳይታይ በፊት መመርመር መቻል አለበት ያን ሰው። በተለይ ምን አይነት ሰዎች ናቸው? እንግዲህ የአውሮፓ ጥናቶች እንደሚያሳዩት አንድ ሰው ከ45 እና 50 ዓመት ሲሞላው ቢያንስ ቢያንስ አንድ ጊዜ colonoscopy መስራት አለበት ይላል። Colonoscopy ማለት የውስጠኛው የትልቁ አንጀት የውስጠኛው ግድግዳ የሚያሳይ ምርመራ ነው። የራሱ ዝግጅቶች አሉት የሚደረጉ። ዝግጅቶቹ ከተደረጉ በኋላ የ gastroenterologist የሚባሉ የጤና ባለሙያዎች ግድግዳውን ሁሉም ያዩና ካንሰር አለ የለም ብሎ መፍረድ ይችላሉ። ከዛ ምናልባት colonoscopy መድገም የሚያስፈልገው ከ10 ዓመት በኋላ ነው። ስለዚህ colonoscopy በጣም አስፈላጊ ምርመራ ነው ለማንኛውም ሰው 45 እና ከዛ በላይ ለሆነ ሰው። ከዛ በታች ለሆኑት ሰዎች ግን በተለይ የቤተሰብ አካል የቤተሰብ member የሆነ ሰው በዚህ በጡት ካንሰር፣ በማህፀን ካንሰር ወይም በአንጀት ካንሰር፣ በጨጓራም ካንሰር ሊሆን ይችላል የተጠቃ ሰው ካለ የቅርብ ቤተሰብ colonoscopy በዛ ባወቁበት ጊዜ colonoscopy ቢያሰሩ ጥሩ ነው። ይሄኛው ምን ይጠቅማል? ህመሙ ገና በጣም ገና እያለ ማግኘት ይቻላል።
ስለ አንጀት ካንሰር አስመልክቶ ያቀረብኩት ዝግጅት ይህንን ይመስል ነበረ። በአብዛኛው ጥያቄዎቻችሁ እንደተመለሱ ተስፋ አደርጋለሁ። እንዲሁም ከፕሮግራሙ ጠቃሚ ነገር እንዳገኛችሁበት እምነት አለኝ። ሳምንት እንግዲህ በሌላ ፕሮግራም እንገናኛለን። እስከዛው አስተያየት፣ ጥቆማ እንዲሁም የተለያዩ መረጃዎች ማድረስ ከፈለጋችሁ በፌስቡክ አድራሻችን New Life EBS TV ላይ ልታደርሱን ትችላላችሁ። እስከ ሳምንት መልካም ቆይታ።